ሩታዬና አብርሽ ሽምግልናው ውሸት ነው እንዴ? ለምንድን ነው ቪዲዮ የማይለቁልን ስትሉ ለነበራችሁ ማለት ነው። ይኸው እውነታው እንግዲህ ዛሬ ማታ ጠብቁን፣ ቪዲዮ የሽምግልናው ይለቀቃል ብሎናል አብርሽ። በጉጉት ነው የምንጠብቀው። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። መቼም ቪዲዮ ካላየን አናምንም የምትሉ ብዙ አላችሁ። ውሸት ነው ወይ እያላችሁ ብዙዎቻችሁ ስታወሩ ነበረ። እናም ግን ያው ሽምግልናው በስነ ስርዓት እንደተጠናቀቀ እኔም እንደዛ ነው የማውቀው። እናማ ትናንትና ደግሞ ሜላትን በውስጥ በኩል ለእሷ የቅርብ ጓደኞች በክፉዋም በደጉም የሚያወሯት ምንም አይነት መልስ በሚዲያ ላይ እንዳትሰጪ እና በውስጥ ጨርሱ፣ እናትና አባታችሁ ያስታርቋችሁ ብለው መክረዋት፣ እሷም እሺ እኔ ያለፈው አልፏል፣ ካሁን በኋላ በእነሱ ስም ምንም አይነት ነገር አልልም ሚዲያ ላይ ወጥቼ ብላ ነበር። ዛሬ እንግዲህ መታለች፣ ምናችሁ ጠብቁኝ ብላ መታለች ማለት ነው። እና ትናንትና ገብተው ሲያወሯት የዋሉት ልጆች ለራሱ በጣም ተናደውባታል በሜላት። ጥፋት ሁለታችሁም ጋር አለ፣ ጥፋታችሁም በውስጥ እንትን በሉ፣ ሚዲያ የያዘው ነገር አይለቅም ብለው መክረዋት ውለው ዛሬ ደግሞ እንግዲህ መታለች ማለት ነው። እናም አብርሽና ሩታዬ ደግሞ እንደዛ ያለቀሱበት የራሳቸው ምክንያት ነበራቸው። ምክንያታቸው ደግሞ ሜላት ጋር ይደውሉና ሜላት የምትላቸውን ስለ ሩታም ሆነ ስለ አብርሽ የሚያወሩትን መጥፎ ነገር record አድርገው ይዙና ቀጥ አድርገው ለሩታ ይልካሉ፣ ለአብርሽ ይልካሉ። እና አብርሽና ሩታዬ እንደዛ ያለቀሱበት በቃ አለ አይደል ብዙ ነገሮችን አሳልፈዋል። አብርሽን ቢሆን ቤተሰቦቹ ድረስ እስከ መሰደብ ደርሰዋል። እና ያ ያ ነገር አለ። ሩታም ቢሆን ቤተሰቦቿ ይቺ ለወንድ ብላ የሄደች ወንዷ ለወንዴ ካደች ምናምን ስትባል ነበረ። ለምንድን ነው ሜላት ከወጣች በኋላ ነገሮቹ የበለጠ ተጋነኑ ማለት ነው። እና ሁለቱም የራሳቸው የሆነ ቁስል አለባቸው። አብርሽም ሆነ ሩታ ያለቀሱበት ካለ ምክንያት አይደለም። በእርግጥ የሽምግልናቸው ቀን እኔ በዛ መልኩ አልጠበቅኩም። ምክንያቱም ሁላችንም ቢሆን ፀጉሯን ተሰርታ ምናምን ደስ በሚል ሁኔታ ነበር የጠበቅኩት። እነሱ ግን ክፍት ብሏቸው ነው፣ ደስታ ፊታቸው ላይ አይታይም ነበረ ማለት ነው። እና ለማንኛውም ምንም ሆነ ምን ዋናው ነገር በሰላም ማለፉ ነው። ሜላትና ሩታዬ ምን ቢፈጠር አትለያዩም። አንድ እናት አንድ አባት ልጆች ናችሁ። ስለዚህ ካሁን በኋላ ክፉና ደግ ባታወሩ እኔ ደስ ይለኛል። ሜላት ይቅርታ ብትይ ሩታዬም ይቅርታ ብትባባሉ ለእኔ እንደዛ ነው የማስበው ውዶችዬ። እነሱ አንድ ናቸው፣ እህትና እህት ናቸው። ነገር ግን ትናንትና አሁን ለሜላት እናንተ አንድ ናችሁ፣ ትገናኛላችሁ፣ ሚዲያ የያዘው ነገር አይለቅም፣ እንደዚህ አታድርጊ ተብላ እሺ ብላ በኢሞ ነበር ያወራዋት እሺ ብላ ከዛ በኋላ ዛሬ እንግዲህ ያዙ ልቀቁኝ ልትል ልትመጣ ነው ማለት ነው። እና ግን እኛ ምንም ሆነ ምን ሁላችሁንም በሚዲያ ነው የምናውቀው፣ ግን እዛው ብትጨርሱ ደስ ይለኛል ማለት ነው ውዶችዬ። እና አማላችኋለሁ። ዛሬ እንግዲህ ደስ የሚል ቀን ነው። እንኳን ደስ አላችሁ። ውሸት ነው እናንተ ውሸት ድራማችሁ አያልቅም፣ የእናንተ ውሸት ነው እያላችሁ ስትሉ የነበራችሁ ማለት ነው። እንግዲህ እየመረራችሁ ዋጡት። ይኸው ነጋሽዬ እንግዲህ ሽምግልናው ሄደው መጥተዋል ማለት ነው። አቤት ደስ ሲሉ ደግሞ ማለት ነው ውበቱን የደፋባቸው። እናም አላችኋለሁ። ለማንኛውም ለቤት አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። መልካምነት ደግነት ለራስ ነው። ሁሌም ደግሞ ከጎኔ የሆናችሁ አላችሁ፣ አይዞሽ በርች እያላችሁ like የምታደርጉልኝ የምታበረታቱኝ comment የምትሰጡኝ በጣም ነው የማመሰግነው። እግዚአብሔርን ክበሩልኝ የኔ ምርጦች። በሰላም ለሀገራችን ያብቃን፣ ሀገራችንን ሰላም ያደርግልን። አሁን በአሁን ሰዓት ከምንም ከማንም በላይ ሀገራችን ሰላም እያጣችብን ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን እንዲሰጠን ምኞቴ ነው። እናም subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። እሺ ውዶችዬ።